እንተዋወስ፣ መልካሙን እንጋራ።
በል እሺ፣ ደህና እደር።
ማን ነው በዚህ ሰዓት የሚደውለው? ይህኔ እኮ አንዱ ሰካራም ይሆናል። Hello።
Hello፣ ትሰማኛለህ? አሁኑኑ ማትመጣ ከሆነ ቀጥ ብዬ መኝታ ቤት ድረስ ነው የምመጣልህ።
ተሳስተዋል። ያበራ ስልክ አይደለም። አይደለም፣ አይደለም።
ጭራሽ አበራ፣ እኔን አበራ። ቆይ።
ሰላም ጤና ይስጥልኝ። እንዲሁም ክርስቲያን ወገኖቼ እንደምናላችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝት ይበል። ሁለት ሚስት ክፍል አራትን ይዤላችሁ መጥቻለሁ ማለት ነው ዛሬ። ናይማ አቡኬን እና ቶሎ ፈልጌ ነው ብላ text ጻፈችለት። አቡኬ ደግሞ አይ አልመጣም መሽቷል፣ በዚህ ሰዓትማ አልመጣም ሲላት እኔ ራሴ ነኝ የምመጣው አለበት ድረስ ብላ ትለዋለች። እንዴ እኔ ያለሁበት ድረስማ ተምትመጪ እኔ እመጣለሁ፣ በቃ እሺ አስተኝቻ ሚስቴን እመጣለሁኝ አላት። ከዛ ነይማ ጠበቀችው ጠበቀችው ሊመጣ አልቻለም። ከዛ ደወለችበት። ከዛ hello ማን ልበል ተሳስተዋል ስልኩን ብሎ ዘጋባት። ከዛ ተነስቶ ወደ ነኢማ ዘንድ ሄደ። ከድጃ መተኛቷን አረጋግጦ ከዛ ከድጃን ሄደና ነኢማን ሄደና አንቺም ሆነሻል፣ ምን አስበሽ ነው እንደ ሚስቴን እኮ አስተኝቼ ነው የመጣሁት፣ በዚህ በጨለማ የምትጠሪኝ? እንዴ እኔ ሚስት አይደለም እና ዛሬ ከጎኔ ነው መተኛት ያለብህ የምፈልገው እኔ ዛሬ ከጎኔ የምተኛ ነው ትለዋለች። እንዴ ሚስቴን አስተኝቼ እኮ ነው የመጣሁት፣ ምን አስበሽ ነው ሆነሻል ዛሬ ሲላት እኔ ሚስቴ አይደለሁም እንዴ ሚስት አይደለሁም እኔ ብላ ትቆጣለች። እኔ ሚስቴ አይደለሽም አላልኩም፣ ግን የሆነ ነገር ቢሰማብኝ ከዚህ ቤት እኮ ማውጫችን ሁለታችን ጎዳና ላይ ነው የምንወድቀው፣ እናውጣ እናውጣ እኔም ቸገረኝ ትለዋለች። እየተጨቃጨቁ እያለ ከዚህ ቤት ካላስወጣኸኝ ዳግመኛ ይሄ ነገር መደገሙ መስማቷም አይቀርም ትላለች ነኢማ። አቡኪና ነኢማ በጣም የጦፈ ጭቅጭቅ ይዘዋል። ከድጃ ከእንቅልፏ ተነስታ አቡኪን መፈለግ ያዘች። አቡኪ ነኢማ ጋ ነው ያለው። ከድጃ መኝታዋን ፈተሽ ፈተሽ ስታደርግ የለም። ነኢማና አቡኪ ጭቅጭቃቸውን ጀማሪ ጭቅጭቃቸውን ይዘዋል። ጭራሽ በተለሳለስኩኝ ያልከኝ ሁላ እሺ ባልኩኝ ጭራሽን ሰራተኛ አደረከኝ። ከዚህ በኋላ ግን ያለውን ነገር ሁሉ አሳውቃታለሁ። ከፈለግ ጎዳና ላይ መውደቅ እንችላለን ትለዋለች። እና ምን ላድርግ ነው የምትይ? ምን ላድርግልሽ ይላል ጀማልም። ናይማም ከእንቅልፏ ተነስታ እሱም ፍለጋዋን ይዛለች። ተነሳች፣ ቁጭ አለች። የሚለበስ ለብሳ ካልጋዋ ወርዳ ጀማልን ፍለጋ ያዘች። ጀማል ጀማል እያለች አሁንም እየፈለገች ነው። ጀማል ከናይማ ጋር ጦፍ ያለ ጭቅጭቅ ይዘዋል። ከዚህ ቤት ታስወጣኛለህ ስትለው እኔ እየቻልኩትን እያደረግኩ አይደለ? ምን አለ ብትታገሽኝ፣ የተወሰነ ገንዘብ ፈልጌ ከእሷም ጨምሬ ቤት እከራይልሻለሁ። ሌላ ምን ላድርግልሽ? ኧረ ጭራሽ ከእሷም ብር ተቀብለህ ነው ቤት ተከራይተህ የምታኖረኝ ትለዋለች። ስርዓትሽን ያዥ፣ ጭራሽ ዝም ስል ሲላት፣ ኧረ ጭራሽ ዝም ስል ምታኛ ና በለኝ ምታኛ እያለች ጭቅጭቅ ያዙ። ከድጃም ተነስታ ጀማልም በፍለጋ ላይ ነች። ጀማልን አላገኘችውም። ኩሽና ገብታ ውሃ መጠጣት ያዘች። ፍሪጅ ከፈተች፣ ውሃ አገኘች፣ ቀዝቃዛ ውሃ። ውሃዋን ጠጣች። ጀማል እና ነኢማ ጭቅጭቃቸው በጣም ጡፏል። የተጨቃጨቁ ነው። ዝም በይ አሁን በጥፊ እንዳልልሽ ይላታል። በለኛ በለኛ ትላለች። ሴትዮ አሁን ጭቅጭቃችን እናቁም። እሷ ሰምታ ከመጣች ደግሞ ጭቅጭቃችን ሰምታ ከመጣች ከባድ ችግር ላይ ነው የምንወድቀው ይላታል። ኧረ እባክህ ጭራሽ ትስማ ትስማ፣ እንደውም ግልግል ነው፣ ሁለተኛ ሚስት ማግባትን ተወቅበት ትለዋለች። ይሄው ከደጃ ጀማል እያለች እየጮኸች ነው። አታዋለች። ፍሪጅ ገባች። ፍሪጅ ውሃን ጠጣች። ጀማል ደግሞ ሳትመጣብኝ ልሂድ ስትለውና ዛሬ ከጎኔ ነው የምተኛው የትም አትሄድም ትለዋለች። ጥሏት ሄደ ነይማን። ከዛ ከድጃ ገባች፣ ውሃን ጠጣች። ጀማል ቀስ ብሎ ሸካክ ብሎ ወደ ቤት ገባ። ከድጃን እቃ ቤት አያት። ቀስ አለና ወደ ሳሎን ሄደ። ከድጃም ውሃ ከጠጣች በኋላ አሁንም ጀማልን ፍለጋ ያዘችው። የለም ጀማል እየፈለገች ነው። ገባ። ነኢማ ሄደች። ከድጃ ከነኢማ class ሂዳ በሩን ክፍት ስታደርግ ነኢማ ጥቅልል ብላ ተኝታለች። ጀማል ደግሞ ከነኢማ class በሩ ላይ ነበር የቆመው፣ ከበሩ ኋላ ማለት ነው፣ ከጀርባው። ከዛ ተመልሳ ሄደች እና ወደ መጥባህ ገባች፣ ውሃ ጠጣች። ውሃን ከጠጣች በኋላ ጀማል ሮጦ ወደ ሳሎን ነው የገባው ማለት ነው። ሳሎን ከገባው በኋላ እጁን ወደ ሰማይ ዘርግቶ ሶላት እንደሚሰግድና ዱዓ እንደሚያደርግ መስሎ ተገትረዋል ማለት ነው። ከድጃም ጀማልን ልታይ ወደ ሳሎን እስቲ ሳሎን ከሆነ አለች እና ተነስታ ሳሎን ስትሄድ እጁን ዘርግቶ ዱዓ እያደረገ።
በጣም ደስ አላት፣ ሳቀችበት እና መብራቷን አጥፍታ ተመለሰች። ማሻአላህ እያለች በቃ ዛሬቱም አለፋት ማለት ነው። ጀማል ጠዋት ደረሰ። ነኢማ ቁርስ ሰራች። ከድጃ ነኢማንን የምልሽ ጀማልን አይተሽዋል እንዴ ተነስቶ እንዴ ተንቅልፉ አለቻት። አላቅም አላየሁትም ተነጋ አለች። ነኢማም ጠዋት ጀማልን አይተሽዋል እንዴ? እኔ ጀማልን አይቼላታለሁ እንዴ አለች። ጀማል እያለች ተጣራች። ከድጃም ጀማል ጀማል ስትል የኔ ውድ ጀማል ና ቶሎ ቁርስ ደርሷል አለ። አቤት አለ። እሺ አለ። መጣ። ደክሞሃል አይደለ? ዛሬ ቆንጆ ቁርስ ሰርቼልሃለሁ ተነሳህልኝ፣ ና ቶሎ ደክሞሃል አይደለ? እያለች ማቀማጠል ያዘች። ከዛ አለ እሱም ደንግጦ ከዛ ወደ ናኢማ ኩሽና ገባ። እኔ የምልሽ አላት፣ ዛሬ ሴትዮዋ ጥርስ በጥርስ የሆነችው መሆና ነው። ምን ተፈጥሮ ነው? ምን የተሰማችው ነገር አላት? የነገርሻን ነገር አለ ስላት፣ አንተን ልጠይቅህ እንጂ ማታ እኔ ጋር አልተኛም ብለህ ከእሷ ጋር ያደረግከው ነገር ምንድን ነው? ፍቅር በፍቅር እንደዚህ ያጫወታት። ኧረ እኔ ምንም አላደረኩኝም አለ። አይደል ለእሷማ ሲሆን አሁን ለእኔ ሲሆን ነው እንጂ አለችና ተቆጣች። ከዛ ቁርስ ቀረቡ። ሶስቱም ቁርሳቸውን እየበሉ ከድጃ አቡኬ እኔ የምልሽ ዛሬ እንደዚህ ጥርስ በጥርስ የሆንሽው ምን ተገኝቶ ነው አለ። ከድጃን ብድግ አለች እና ማታ የሆነ ነገር በድብቅ አይቼ ያለችው አይቼ የሆነ ነገር ስትሰራ በድብቅ አየሁኝ። እኔ ደግሞ ምን ሰርቻለሁ? ምንድን ነው የሰራሁት? ማታ ምን አድርጌያለሁ? አለ። ከዛ የውልሽ ነኢማ ማታ ጀማል ጠፍቶኝን እየፈለግኩት ከዛ ውሃ ጠጥቼ ስመለስ ሳሎን ምን እያደረገ ቢያገኝ ይመስልሻል? እጁን ዘርግቶ ወደ ሰማይ ዱዓ እያደረገ አላት አለቻት። ከዛ ጀማል ብድግ አለና ሀጃ ነበረብኝ፣ በጣም ትልቅ ሀጃ ነበረብኝ እና ዱዓ እያደረግኩ ነበረ አለ። እሱ ደግሞ ብድግ ብሎ ማለት ነው። እና ሌሊት ቁሞ እየሰገደልኝ ነበር። የሚገርም ነው እንደው በጣም ግን የኔ ባል ሌሊን ሰገደ አለች። ከዛ ነኢማን ብድግ አለችና ሌሊን ሰገደ ማሻአላህ ማሻአላህ አለች ነኢማ ማለት ነው እያሾፈች። ጀማልም አይተሽኛል እንደ የኔ ውድ ማሻአላህ ማሻአላህ አላህ አንተን ላሳየኝ ነው ቀስቅሶ ያንን ነገር ያየሁት አለች። እሱም ደግሞ አዎ ግዴታ ዱዓ ማድረግ አለብን። አላህን ዱዓን ለምነን እንትን ካላልነው ምን ዋጋ አለን? አንዳንዴ እኮ ሳስብ በአንድ በኩል ጀሀነም በአንድ በኩል ጀነት ይታየኛል። ስለዚህ ዱዓ ማድረግ አለብኝ ብዬ ነው ምናምን ይላል ማለት ነው። እና ቁርሳቸውን በልተው ጨረሱ። እቃቸውን አነሳሱ። ከዛ ተነሳሱ። ነኢማ ጀሚል ከድጃ ነኢማ መርካቶ ደርሼ ስትመጣ ድረስ የቤቱን ስራ ጨርሰሽ እንድትጠብቂ ሁሉንም ስራ ምንም ነገር ስራ እንዳይቀር ብላ አለቻት ለነኢማ። ከዛ ነኢማም አኮረፈችና መሆነሽ ነው አለ ጀማል። ጭራሽ የቤቱን ስራ ጨርሰሽ ጠብቂ ትለኛለች እንዴ? መርካቶ ደርሼ ስትመጣ ድረስ ትላለች። እኔ ነኝ እንደ በአንዴ ይሄን ሁላ ስራ የምጨርሰው? ደፋር አታፍርም ምናምን ንክች አድርጋት ማልሰራት እያለች የተነጫነጨች ወደ ክላሷ ገባች። አቡኪና ጀማልና ባልተቤቱ ከቤት ወጡ። መንገድ ጀምረዋል መርካቶ ሊሄዱ። ጀማል በአንድ በኩል ነኢም ከድጃ በአንድ በኩል ተለያዩ። ቻው አላት። ስትመለስ ደውልልኝና አብረን እንሄዳለን አለችው። አይ እንደዛ እንኳን ሊሆን አይችልም፣ ሊያቆየኝ ይችላል ምናምን አላት። እሺ አለች። በቃ እሺ ቻው ብላ ተለያዩ። ጀማል ከድጃን መሄድ አይቶ ወደ ቤት ተቀየሰ። መንገዱን ወደ ቤት አደረገ። ከድጃም ሄደች ወደምትሄድበት። ጀማል ልብሱን ሰቅስቆ ሩጫውን ያዘ ወደ ቤት፣ ወደ ሁለተኛ ሚስቱ ሮጠ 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 ሮጠ፣ ፈጣሪ ድረስ በጣም ሮጠ። ነኢማ ልብሶቿን ሰብስባ ሳሎን መሀል ላይ አድርጋ ምንጣፉ ላይ ጀማልን ትጠብቃለች። ስልኳን እያወራች ትራሷን ገደፍ ብላ ዘና ብላ ስራ አልተሰራም። ለጀማል ነው ሁሉም ነገር የተወው ማለት ነው። ጀማል ደረሰ፣ ግቢውን ቆለፈ። ሲመጣ ልብስ ተቆልሎ አገኘ። ከድጃ መንገዷን እየጨሰጠሰችው እንዳለ ስልኳን አልያዘችውም፣ ረስተዋለች። ተመለሰች ወደ ቤት፣ መንገዷን ቀየሰችው። ጀማል ወደ ቤት ገባ። ቤት ሲገባ ነኢማ እጅና እግሯን ጥፍጥፍ አድርጋ ቁጭ ብላ ቲቪዋን እያየች ነው። ምን አለ ስራውን ትንሽ እንኳ እያቀለልሽ ብትጠብቂኝ አላት። ነክችም አላደርገው አንድ ስራ አልሰራም አለችው። እኔ እኮ አሚናን እኮ ሌላ ቦታ ልሄድ ነው ብዬ ሸውጃት የመጣሁት ስራውን እንዳግዝሽ ብዬ ነው። ችግር ውስጥ አብሬህ ብገባም ችግሩን የፈጠርከው ግን አንተ ነህ አለችው። በር ተንኳኳ። ከድጃስ እንዳልኳችሁ ስልኳን ረስታ ነበር። ወየው አለ ወየው አለ ወየው አለ፣ እሷ ናት እርግጠኛ ነኝ እሷ ነች እያለ በር እየተንኳኳ ነበረ። ክፍል 4 በዚህ አለቀ። በክፍል 5 እስከምንገናኝ ድረስ ደህና ሰንብቱ፣ ቸር ሰንብቱ። ቪዲዮ like፣ share እያደረጋችሁ ቤተሰብ